አመሰግናለሁ። ያድናል። ታዳኤል ከዚህ ከመምጣቱ በፊት በጣም በጎረቤትም በእኛም በቤታችንም ተባባሪ ልጅ፣ ጥሩ፣ ብዙ ሰው የሚያመሰግነው ነው። ምንም አይነት ሱስ ውስጥ የለበትም። ብዙ ምግብ ካለመብላት እና እኔ ብዙ ጊዜ ስራ ስለሚበዛብኝና የኃላፊነት ቦታውን እድለኛ ሁኜ ስለያዝኩት ደክሞኝ እርቦኝ በርዶኝ ሁልጊዜ ስለምገባ ብዙ እንትን አላረጋቸውም በቤት። እና በአጋጣሚ ከእጄ አፈተለከ። በቃ በባህሪም በምናምን ሳላስበው ብቻ እንትን አረገኝ። ያዝኩት ስል ትንሽ ወጣ አለብኝና ተደባዳቢ ሆነ። የ group ጸብ የመፈለግ፣ ይሄ ትኩረቱን ሌሎች ነገሮች ላይ ማድረግ፣ የራሱ ጉዳይ ላይ ብቻ አያተኩርም። ሙዚቃ የሚያዳምጠው ሙዚቃ በጣም ከባድ ከባድ ሙዚቃ ነው እና የእኛም ቤት ሰው የሚያውቀው መፍትሄ በመስጠት ነው። እኔንም ሰውም ከተማውም የሚያውቀኝ በችግር ላይ መፍትሄ በማድረግ ነው የሚያውቀኝና ሳላስበው እንደዚህ አይነት ነገር ሲገጥመኝ፣ ኧረ አባት እንደዚህ እኮ አይሆንም፣ ያንተ ጉዳይ እያለ ለምንድን ነው ሌላ ጉዳይ ላይ የምታወራ? Even ላትጠቅማቸው እንዲህ አይነት ቴሌቪዥን አትክፈት፣ እንትን ቀረርቶ ምናምን ይከፍታልና አትክፈት እለዋለሁ። ቀኑ ሁሉ ይሄንን ነው የሚል እና አዘንኩ። እኔ በቃ ቤተሰባችን የሌለ ባህሪ ነው። ሰው የሚያውቀን እኛ ጌታ ኢየሱስን ከሰው ተለይተን በማወቃችን ኢየሱስ በማክበሩ እኛም በማክበሩ ነው በቃ የሚታወቅ። እና አክብሮኝ አክብሮኝ ይሄ ጉድለት እንዴት ይኖርብኛል ብዬ በርዶኝ መጥቼ ሁልጊዜ ሪፖርት የምሰማ ከከሌ ጋር ተጣላ እንደዚህ ያለ ሲል በቃ የኔ ነገር አይሞትም ደክሞኛል ብዬ ተኛለሁ። መፍትሄ መስጠት ጉልበት ስለማይኖረኝ ማለት ነው። ከዛ ልጆችን busy ስለማረግ ሁልጊዜ Champions አለ አልኩኝና ስለምከታተል Apostle ጃፒን የምከታተላለሁ፣ New Creation ም ሁሌ ትምህርቶችን ሴት ፓስተሮችን በሙሉ የሚያወሩትን እየሰማሁ ነው ስራ የምሰራ፣ የምጽፍም ቢሆን እነሱን እየተከታተልኩ ነው እና ለእኔም ደስ ይለኛል። እቤትም እንዲህ አለ Apostle እላለሁ፣ ፓስተር ቲጂ እንደዚህ ያለች እያልኩ ሁሌ እናገራለሁ እና ደስ ስለሚለኝ እንዴ The Champions ጀመረ አልኩት። ምንድን ነው ሲለኝ እንትን አለው፣ ጨዋታ አለው፣ ኳስ ጨዋታ አለው፣ መረብ ኳስ ትጫወታለህ። ከዛ ሰውነት ይቀንሳል። ደግሞ አብዬ leadership ደግሞ አለው የሚል ማስታወቂያ አይቻለሁ። ከልጅነቱ ጀምሮ leader ነህ እያልኩ ስላሳደግኩት wow ጊዜው አሁን ነው፣ leadership አለ፣ በቃ አንተ መሪ አይደለህ፣ አሁን ቦታህን ልትይዝ ነው ማለት ነው ምናምን አልኩትና እየሰጋሁ smart mobile ገዛውለት ምናምን ማባበያ እና ገባና በቃ 3 ቀን ከተማረ በቂ ነው ነው የኔ ሀሳብ። እና ሁለቱን ቀን ቀስቅሰን አለህ class ብለን ላክነው። የት ነህ ወዴት ነህ እጨቃጨቅ ነበረ። ከዛ ሶስተኛው ቀን ነገ እኮ እንደዚህ ነው ይላል። ምና በቃ ሁኔታዎችን እነግረዋለሁ። Apostle አይወድም፣ ንጹህ ሁንና በቃ ቆንጆ ሁነህ ሂድ፣ እንደዚህ አርግ፣ ሽቶ አርግ ምናምን ነው የምለው። አዋ ይሄን የምላችሁ እንዲህ እንዲህ አይነት ነገሮች እንዲሰራልኝ ነው እንጂ እውነት እንደዚህ ተቀይሮ አየዋለሁ የሚል ስላልነበረኝ ማለት ነው። ከዛ በጠዋት ይመጣል፣ ማታ እየመጣሁ ነው እንዳትጨነቂ ይለኛል ምናምን። መሀል ላይ አንድ ጥፋት አጠፋና እኔ ጥፋት አጥፍቷል ብዬ በጣም አኩርፌ ተኝቻለሁ እና ከኋላዬ ገብቶ መጥቶ ተንበርክኮ በጣም ይቅርታ ማሚ ጥፋት አጥፍቻለሁ አለኝ። ምን እንደሆነ ረስቸው አሀ አልኩና ያ ጥፋት አልኩት፣ ሳላስታውሰው አላስታወስኩም ነበረ። ከዛ ይሄ ልጅ እየተቀየረ ነው ማለት ነው አልኩኝና ምን ምን ላይ እንደተቀየረ ለራሴ ሳስበው ተደባዳቢ ነው፣ የ group ኡ መሪ ነው እና ተደባድበናልና ናልን ይሉታል ልጆች። ከዛ አንድ ቀን ፖሊስ አሰረው። ከአብሮ የታሰሩት እናት አንድ ማላውቃት እናት ደወለች እና ነይ አንቺ lawyer ስለሆንሽ ልጃቻችን ጥፋት አላጠፉም ብለሽ አስፈቻቸው አለችኝ። የተመታው ልጅ እናት አለው ብዬ ዘጋውባት። ከዛ ፖሊስ ጣቢያ ሳልሄድ ጠዋት ስራ ሄድኩ። ማንም ሰው እንዳይሄድ ብዬ ከለከልኩ። ምግብ እንዳትልኩ አልኩኝ። አለመብላትንም ጥፋት አጥፍቶ መጠየቅንም ማወቅ አለበት እዛ ይታሰር ብዬ ሄድኩኝ። ስራ ስመለስ ፖሊሶቹ ፈተውት አገኘኋቸው። አልጠየቅኩም ሁሉ እኔ አፍራለሁ፣ የእኔ ልጅ ጥፋት አጥፍቷል ብዬ ፖሊስ ፊት መቆም አፍራለሁ። ያንቺ ልጅ ነው እንዴ ሲሉኝ እኔ መሸማቀቅ አልፈልግም አልኩኝና በቃ እንዳትሄዱ አልኩኝ። የሄደ ሰው ይጣላል ከኔ ጋር ብዬ ተመልሶ ሲመጣ በገመድ እጁንም እግሩንም አስሬ ግንብ ጋር አስሬው ሄድኩኝ። አዎ ምንም ምንም ማድረግ አይቻልም። በጣም ተቃራኒ ነገር እየሰራ ነው። እውነት ለመናገር በእኛ አስተሳሰብ አባቱም እኔም የእኛ ቤተሰብም እኛን የሚያውቁን በቃ ተለይተን እግዚአብሔር እንዳከበረን ነው የሚያውቁ። ከዛ መሀል ሙዚቃ ይከፍታል ሌሊት። እኛ ስንተኛ ነው ሙዚቃ የሚከፍት? Speaker ነው። ረስቶት ሙዚቃው ያድራል እስከ 10 ሰዓት። እኔ ተነስቼ በር ከፍቼ ይሄ ሙዚቃ ሌላ ሰው ይሰማዋልና እነሱ ጴንጤ ሁነው ጠዋት ጠዋት ቀን ሁሉ ሲጸልዩ ይውላሉ። ሰው እነሱ ቤት ሲፈወስ ምናምን እንሰማለን። ሌሊት ደግሞ ይዘፍናሉ የሚሉ ስለሚመስለኝ በብርድ ወጥቼ ይሰማል አይሰማምን ነው እንጂ ለምን አዳመጥክም አልለው። ከዛ speaker ኡንም WiFi ም ይዤ ቆልፋለሁ። የመጨረሻ ምን ያደርጋል? ከሌላ የጭፈራ ቤት የሚመጣ ድምፅ የሴቶች ክፍል ሲከፈት ድምፁ ይገባል። እስከ 9 ሰዓት ቁጭ ብሎ ያ የጭፈራ ቤቱን ድምፅ ያዳምጣል። ከዛ እኔ እንዲህ አረገ ሲሉኝ የእኔ ነገር አይሞትም ብቻ ነው የምል፣ ብዙ እንትን አላረግም። የጉልበት ማነስ ነው እሱም፣ ለምክርም ለምናምን ጉልበት ስላጣሁ ነው። እቤት ደግሞ ጠዋት ትምህርት ቤት ሲሄዱ ክብ እንሰራና እኔ ይቅርታ አረጋለሁ፣ እኔ ልጆችን እወዳለሁ፣ እኔ ሰላማዊ ነኝ፣ እኔ በአካባቢ ረብሻ የለም ምናምን አስብያቸው ተደስተው ነው የሚሄዱ። እንዳይቀየሙ በቃ ደስ ብሏቸው እንዲውሉ ነው እንጂ ሃይማኖታዊም አላረገውም። ልክ እሷን ስንጀምር አንዴ ብቻ ነው የሚሄድ ወደዚህ፣ ሲመለስ የእኛ group ይበጠበጣል። ይሄ የተያያዝ ነው። ሳይናገር ይበጠበጣል። ምንም ከማንም ሰው ጋር አይነጋገርም። ፊቱን ብቻ እንዲህ አድርጎ ይሄዳል፣ ይበጠበጣል። እና ምንም ችግር የለውም። በቃ ነገሬ ስለማይሞት የሆነ ጊዜ ነው የምትወስድ እንጂ ትመለሳለህ እያልኩ ነው ዝም የምለው። እና በእግዚአብሔር ተስፋ አድርጌ ላኩት ወደ ሻምፒዮንስ። 3 ቀን በኋላ ይመለሳል ስል የሚቀጥለው በጣም የማላቀው ባህሪ ያመጣልና አንድ ቀን ከዚህ በፊት ያጠፋው ጥፋት ማን እንዳጠፋው ሳይታወቅ ጠፋ። ቀጥታ አባትን አልኩት፣ ይችን ጥፋት ያጠፋት አንተ ነህ ስለው አየሽ አንቺ ነሽ ያልተቀየርሽ አለኝ። እና እንዴ ታረ ተቀይሯል ማለት ነው፣ በቃ ዝም በሉ እና በጣም እኮ ተቀይሯል አውቃችኋል መቀየሩን ስላቸው ምን ምን አረገ፣ ሙዚቃ አዳምጦ አያውቅም ምናምን። አሁንም ስለለመደብኝ አንድ ጊዜ እንትን አድርጎ እጁን ያንቀሳቀሳልና ሙዚቃ አዳመጥ ካልኩት ልምድ ስለሆነ ማለት ነው። እኔ እኮ ነግሬሻለሁ፣ እኔ ተቀይሬያለሁ፣ አንቺ ነሽ ያልተቀየርሽ ብዬሽ መዝሙር ነው ማዳምጥ አለኝ። 3 ሳምንት እኔ 2015ን የምጠብቀው አለ፣ እግዚአብሔር ያረግልኛል ብዬ የምጠብቀው ነገር አለ ውስጤ ላይ ያለ። በእንዲህ አይነት ጉብኝት ግን ይመጣል ብዬ አልጠበቅኩም። ምን ልላችሁ ነው፣ ለረብሻ ምክንያት ይሆናል። እሱ ከተደሰተ ሁሉም ሰው ይደሰታል። ብጥብጥ ማድረግ ደግሞ በደቂቃ በ2 ደቂቃ ይችላል። የሚበጠብጥባቸው መስመሮችም ይታወቃል። መስመሮቹ ራሱ የሚተባበረው ሰውም ይታወቃል። እና 3 ሳምንት እረፍት ላይ ሆን እንደገና ራሱ ምን እንደሆን ሳናውቅ እሱ ስልጠና ላይ ሆኖ ቤቱ ሰላም ሆነ። በቃ ሰላም። እና እግዚአብሔር 2015ን በእንዲህ አይነት ጉብኝት ይጎበኘኛል የሚል አልጠበቅኩም ነበረ። So ይሄ ችግር ከተፈታልኝ እምላቸው ነገሮች በሙሉ ቀላል ናቸው። አቢ በጣም
ያው ሰምታችሁታል። ያው እንዳለችው ነው እና ሰው ላመስግን አንዴ ይፈቀድልኝ። አንደኛ እናቴ ነው። ሁለተኛ ደግሞ በውጪ ከዚህ በፊት የነበረኝን አስተሳሰብ ስለማውቀው ያን የቀየረልኝ ፓስተር ሱራፌልን በመድኃኒዓለም ቆማችሁ ቆማችሁ አንዴ አንዴ።
ሌላው ያው ናቲ አለ። ናቲ እነ በሙሉ leader ኡ በሙሉ ማለት የዚህ leader በሙሉ የካምፑ ልጆች በጣም አመሰግናለሁ። ለምን መሰላችሁ? ሌላው ሰው ቢሆን እኔ ዘፈን ስሰማ አብሮኝ ይሰማ ነበር። እዚህ ያለው ሰው ግን ስሰማ እየኮረኮመኝ ነበር። አቤኔዘር ምናምን የት አሉ? እዚህ አሉ። ያው እዚህ ጋር እየሰማው አትስማ ብሎ መጥቶኝ ከዛ ራሱ መዝሙር ልኮልኛል። አሁን የለም ዘፈን የት እንዳለ ማለት ነው። በቃ በአጠቃላይ በጣም አመሰግናለሁና ይህን ካምፕ ያዘጋጀው ሰው ራሱ እግዚአብሔር ይባርክ፣ እድሜውን ያርዝምለት። የዳግም እናት ናቲ እና ናውሌ አመስግኑልኝ አንዴ በእናታችሁ። የአንድ ደቂቃ አንድ ያሏት ነገር በቃ አንተ እንደሆነ ከገባህ ወዲያው ትቀየራል፣ ሳትፈልግ ማለት ነው። የሆነ ነገር አሏ፣ ከዚህ የሆነ ሰዓት ላይ አቦ ሙድ እየያዙ ነው ትላለህ። ከዚህ የሆነ ሰዓት ላይ ትዝ ይልሃል ያሉት ነገር ማለት ነው። አሀ ይሄ ነገር ወደ እኔ ይመጣል እንዴ ብለህ ታያይዟለህ ከራስህ ጋር። ልክ ስታያይዙ ያቺ ቃል ለካ ብዙ ነገር ትቀይራለች። አንተ ቀልድ ነው የመሰል ገብቷችኋል። እና Champions Cup በጣም ነው የምወዳችሁ። አመሰግናለሁ።